ወደ ምዕራፍ 1 እንምጣ። የመጽሐፉ አስተዋጽኦ አከፋፈል በትምህርት ስለምናነሳው ብዙ አላነሳውም። አሁን ምዕራፍ 1 ላይ ዛሬ የምንጨብጠው ዋነኛ ነገር ወደ አንደኛው ምዕራፍ እየገባን ነው። የአሁኑ መገለጥ ከቀደመው መገለጥ እንደሚበልጥ ያስተማረበት ክፍል ነው ምዕራፍ 1። እደግመዋለሁ። የአሁኑ መገለጥ ስል የሐዲስ ኪዳን መገለጥ ማለት ነው። የሐዲስ ኪዳን መገለጥ ከብሉይ ኪዳን መገለጥ የሚበልጥ መሆኑን አስተምሯል። ዛሬ የምናጠናው ምዕራፍ 1 ቁጥር 1 እስከ 4 ነው። የማንን መልእክት? ምዕራፍ ስንት? ቁጥር ስንት እስከ ስንት? 1 እስከ 4። በደንብ ስሙ፣ ላንብብላችሁ። በደንብ አዳምጡ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይሄ ቃል የቱ ጋር ነው ያለው እያልኩ ነው። ዕብራውያን ምዕራፍ ቁጥር 1 እስከ 4 በደንብ ያዙ። ምን እያለ ነው ሐዋርያው? ከ5500 ዘመን ጀምሮ አለ፣ ወደ ኋላ ሄደ። ከ5500 ዘመን ጀምሮ በነቢያት አድሮ እግዚአብሔር ለአባቶቻችን ተናገረ አለ። ምን እያለን ነው? እግዚአብሔር ራሱን የሚገልጥ የሚያሳውቅና ከሰዎች ጋር ግንኙነት የሚያደርግ አምላክ ነው። ሰዎች እርሱን እንዲያውቁት ራሱን በተለያየ ኅብርና አምሳል ለሰዎች ተገልጧል። መጀመሪያ ምን አለን? ለአባቶቻችን በነቢያት አለ። አሁን አባቶች የሚላቸው እነ አብርሃምን ነው። አባቶች የሚላቸው እነ አዳምን ነው። አባቶች የሚላቸው እነ ሙሴን ነው። ለአባቶቻችን በነቢያት ተናግሯል ይላል። ለምሳሌ ነቢየ እግዚአብሔር ዳዊት በደረቅ ትንቢት እንዲህ ብሎ ተናግሯል። የምታውቁት ቃል ነው። በደረቅ ትንቢት እጆቼንና እግሮቼን ቸነከሩኝ ይላል። ቀነውኒ እደዌየ ወእገሬ፣ እጆቼንና እግሮቼን ቸነከሩኝ አለ። ለራሱ ሰጥቶ ነው። ታሪክ ብናገላብጥ መጽሐፍ ብናጠና ዳዊት የተቸነከረበት ጊዜ የለም። ለራሱ ሰጥቶ በዘመነ ሐዲስ ከድንግል ማርያም ተወልዶ ከሰማየ ሰማያት ወርዶ ስለኛ እጅና እግሩን የሚቸነከር ጌታ እንደሚመጣ ሊናገር ቸነከሩኝ አለ። ኢሳይያስ በደረቅ ትንቢት ደዌያችንን ተቀበለ አለ። ዖፍ ጸዓዳ ይባላል ጌታ ኢየሱስ ክርስቶስ። ደዌያችንን ተቀበለ። እኛ የምንታመመውን ሕመም ታመመ። እኛ መቁሰል ያለብንን ቁስል ቆሰለ አለ። ይሄ በደረቅ ትንቢት ነው እንደ ማሳያ። በምሳሌም ተናግሯል አባቶቻችን። እግዚአብሔር የማይናገር ከሰው ጋር የማይገናኝ አምላክ አይደለም። አሁን አንዳንድ ሰው እግዚአብሔርን አይተዋል ሲባል አንዳንድ ሰው አላየሁትም ሊል ይችላል፣ በግዘፍ ስላላየው። ከእግዚአብሔር ጋር ሳንነጋገር የኖርንበት ዘመን ግን የለም። በምሳሌ ተናግሯል። ሙሴ በሐመልማልና በነበልባል የተመለከተውን ነገር እናስታውስ። ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው ተመለከተ ሙሴ፣ እረኛው ሙሴ፣ የዮቶርን በጎች ያሰማራው ሙሴ፣ ከግብፅ የተባረረው ሙሴ፣ ለወገኖቹ ለመሰቃየት በግብፅ ካለው ጮማ ይልቅ ለወገኖቼ መከራ ልቀበል ብሎ የመረጠው ሙሴ።
ሲነድባት እሳት ወላፈን እየተንበለበለ ሐመልማሉ አይቃጠልም። እንዴት የሚገርም ነው! እናንተ ኢትዮጵያውያን፣ ዛሬም እኮ እግዚአብሔር የቸርነት ክንዱ አልታጠፈብንም። ይሄ ተረት እንዳይመስላችሁ። ደብረ ሊባኖስ ውጡ፣ እርጥብ እንደሚነድ ታውቃላችሁ። ይሄ ከዚህ በላይ ምን ትምህርት ያስፈልጋል? ውጡ ተክልዬ ደጅ፣ ግቡ ግብር ቤት። ዛሬም ከጫካ ያለ ዛፍ እርጥቡን ሸምጥጠው ይማግዱታል። እርጥብ እንደ ጧፍ ይነዳል። ኢትዮጵያ ላይ በረከተ እግዚአብሔር ዛሬም አላጠረም። እግዚአብሔር ይመስገን፣ አልጎደለብንም። ዛሬ ከዚህ በላይ ምን በረከት ይገኛል ዘመዶቼ? እናንተ እኔ አንድ ደካማ ወንድማችሁ ልጃችሁ ቆሜ ባልናገር ኢትዮጵያ ምድር ላይ የእግዚአብሔርን ሀልዎት የሚናገሩ ብዙ ተአምራት አሉ። ሙሴ ያንን ምሳሌ አየ። ሐመልማልና ነበልባልን ለጊዜው የእስራኤልን መከራ ያሳያል። እስራኤል መከራ ገጥሟቸዋል፣ ግን መከራ አላሸነፋቸውም ነው ለጊዜው መልእክቱ። በፍጻሜው ግን ሐመልማሉ ነበልባሉን እንዳላጠፋ፣ ነበልባሉ ሐመልማሉን እንዳላቃጠለ አባ ሕርያቆስ በአድናቆት ሰባት የእሳት መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ታናሽ ሙሽራ ስትሆኚ ከእናትነት ጋር ገረድነት እንደምን ያለ ነው? ይደነቃል። ወገኖቼ፣ ሐመልማሉን ያላጠፋች ነበልባሉ ያላቃጠላት ያቺ ሙሴ ያያት ተአምር የእኛ እናት፣ የመለኮት እናት፣ የወልድ እናት፣ የኢየሱስ ክርስቶስ እናት፣ አማላጃችን ድንግል ማርያም ናት። ክብር ለእናትነቷ ይሁን። ልብ በሉ። ምን አለ ታዲያ ጳውሎስ? እግዚአብሔር ከጥንት ጀምሮ ሲናገር የኖረ አምላክ ነው አለ። አንደኛ በደረቅ ትንቢት፣ ሁለተኛ በምሳሌ አለ፣ ሶስተኛ ጨመረልን። እግዚአብሔር የሚናገርበት ደረጃ ብዙ ነው። ለምሳሌ እግዚአብሔር ፊት ለፊት የተናገረበት ጊዜ አለ። የመጀመሪያው በደረቅ ትንቢት፣ ሁለተኛ በምሳሌ፣ ሶስተኛው ፊት ለፊት። እግዚአብሔር ከሙሴ ጋር ፊት ለፊት ተነጋግሯል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 2ን ማንበብ ይበቃል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 2 ላይ ስለ ሙሴ እግዚአብሔር ሲናገር፣ ስለ ሙሴ እግዚአብሔር ሲመሰክር እንዲህ የሚል ቃል መመዝገቡን ልብ ብላችሁ አስተውሉ። ሙሴ ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔር ሰማ። እግዚአብሔርም ወዲያው ሙሴና አሮንን ማርያምን ወደ መገናኛው ድንኳን ውጡ ብሎ ከጠራ በኋላ እንዲህ አላቸው፣ እኔ እግዚአብሔር ቃሌን የሚሰማ ነቢይ ቢኖር በራእይ ይገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም። ለሌሎቹ በራእይና በሕልም እናገራለሁ፣ ባሪያዬ ሙሴን ግን ፊት ለፊት አናግሬዋለሁ አለ። መቼ? ሐመልማሉ ነበልባሉን ባላጠፋበት፣ ነበልባሉ ሐመልማሉን ባላቃጠለበት በዚያ ቀን ሙሴ ሙሴ የእግርህን ጫማ አውልቅ፣ የቆምክባት ምድር የተቀደሰች ናት ብሎ አናግሮታል። አያችሁ፣ እግዚአብሔር ፊት ለፊትም ተናግሯል። ከጥንት ጀምሮ ከ5500 ዘመን ጀምሮ እግዚአብሔር በደረቅ ትንቢት በምሳሌ ፊት ለፊት ተናግሯል። ቀጥሎ አሁን እንዳነበብነው እግዚአብሔር በሕልምም በራእይም ተናግሯል። መልሱልኝ፣ በምንና በምን? ማን ተናገረ? ለአባቶቻችን በደንብ ያዙልኝ። ለምሳሌ በሕልም የተናገራቸው አሉ። ለሶሎሞን፣ ለአሕዛባዊው መሪ ለአቤሜሌክ፣ ለዮሴፍ እግዚአብሔር በሕልም ተናግሯል። ጥቅሶቹ ስለምታውቋቸው ብዙ አልደክምበት። በሕልም ተናግሯል። በራእይ የተናገራቸው አሉ። ዳንኤልን በንጋት ያዕቆብን በሌሊት ራእይ አሳይቷቸዋል። ያዕቆብና ዳንኤል በራእይ፣ ያልተናገረበት ዘመን የለም ከጥንት ጀምሮ። እዚህ ላይ ቆም ልበል። እግዚአብሔር በራእይ ያናገራቸው አሉ፣ በህልም ያናገራቸው አሉ እያለ ነው። ዛሬ ነሐሴ 2 ቀን ነው። ልክ ነኝ አይደል? ጾሙን ከጀመር ስንተኛ ቀን? አያችሁ እንዴት በፍቅር እንደሚቸኩል ቀኑ። ዛሬ ቤተ ክርስቲያናችን ራእይና ህልምን የሚያመጣ ታሪክ ስላለ ነው ወደዚህ የገባው። ቅድስት አትናስያን የሚያስብበት ቀን ነው ዛሬ። ቤተ ክርስቲያናችን ታስባለች። ቅድስት አትናስያ ገና በልጅነቷ ወላጆቿ በሞተ ሥጋ የተወሰዱባት፣ በብልጽግና ማማ ላይ ከፍ ያሉ ወላጆቿን በልጅነቷ ያጣች አንዲት ቅድስት ናት። እንደመታደል ሆኖ ወላጆች ትተው የሄዱትን ንብረት ለጾም አዳሪዎች ለገዳማውያን እየቀደደች አልብሳ እየቆረሰች አጉርሳ ጽድቅ የምትሰራ ልጅ ሆነች አትናስያ። እግዚአብሔር ይህን ጸጋ ለሁላችን ያትረፍርፍልን። አንዳንዴ ወላጅ የሰጠውን አደራ የሚያፈርስ ልጅ አለ አይደል? ገና ወላጆች በሞቱ 40 ሳይሞላ በቤቱ ተበድሮ ጫት የሚቅም ልጅ እኮ አለ። ተሸጦ ይከፈልሃል እያለ ወላጆች በብዙ ስቃይ ያቆሙትን ቤት በቁሙ ቸርችሮ የሚበላ ስንት ልጅ አለ። ወላጆች ለእናንተ የሰማይ መንገድ የሚያበጅ ልጅ ወልዳችሁ ይሆን? እንዲህ አይነት ልጅ ከሌላችሁ አስተዳደጉ ጥመት ካለው በእግዚአብሔር ስም እለምናችኋለሁ፣ ወደ ቤተ እግዚአብሔር አምጡት። እንደው እዚህ እሸቱ መርሃ ግብር ላይ Donkey Tube ነው፣ እዚያ ላይ በቃል ትምህርት የተመሰገነችይቱ ብላቴና እኮ ከዚህ የተገኘች ናት። እዚህ እኮ መምህራን አሉ። እዚህ እኮ ቀለም የሚያስጠኑ ሊቃውንት አሉ። እንዴት ዓለም እንደቀናባት አይታችኋል። በዚያች እህት ሌሎችም አሉ። እንዲህ አይነት ልጆች የሚወለዱት ከቤተ ክርስቲያን ታዛ ነው። አሁን እዚህ ጋስት ብትሄዱ የህፃናት መጫወቻ ይኖራል። ሴንቸሪ ሞል ብትሄዱ ብዙ ህፃናት እዛ ናቸው። ክረምቱን ለማሳለፍ ፓኬጅ ይገዛላቸዋል፣ ይዝናናሉ። አበጃችሁ ጥሩ ነው። እኔ ይህን መቃወሚያ አይደለም። በፓኬጁ ዝላይ እንዳዋላችኋቸው በስነ ምግባር እንዲታነጹ መርሃ ግብር አውጡና ቤተ እግዚአብሔር አምጧቸው። ብዙ ህፃናት በክረምት በአጸደ ቤተ ክርስቲያን በግቢያችን ይማራሉ፣ ይታነጻሉ። አትናስያ በወላጆቿ ሀብት ጽድቅ ትሰራ ነበረ። በግብፅ ላሉ መናንያን፣ በግብፅ ላሉ ገዳማውያን ልብስ ትወስዳለች፣ ምግብ ታደርሳለች። በዚህ ጸጋ በርትታ ኖረች። ወገኖቼ እንዲህ የሚያስቀና ህይወት ያላት አትናስያ ካልሆኑ ሰዎች ጋር ተጋጥማ ተገናኝታ ወደ ስህተት ጎዳና ጎተቷት ይላል። አባቶቻችን ምን ይላሉ? ታሞ ከመመንመን ቆርቦ ከመኮነን ይሰውረን ይላሉ። አሜን ይሰውረን። ጠዋት ጸድቆ ከሰዓት መርከስ እንዴት ያሳዝናል። አሁን ፍልሰታ ለማርያም ጾሟ እንዴት ያሳሳል። ሕፃናቱ የተቀደደ ይሁን ጤነኛ ነጠላ አንገታቸው ላይ አስረው ወንዶቹ ሴቶቹ ሰልፍ ይዘው ቅዱስ ሥጋውን ክቡር ደሙን ሲቀበሉ ቤተ እግዚአብሔር ግቢ ውር ውር ሲሉ እንዴት ያስደስታል። 7፣ 8፣ 9፣ 10፣ 11 ዓመታቸው ድረስ 12 ላይ ይቀንሳል። 13፣ 14 ቀዝቀዝ ይላል። 18 ላይ ሲደርሱ የሚያወሩት ነገር ተለውጦ ቤተ እግዚአብሔር ስር የማይሉ ስንት አሉ። እግዚአብሔር በዚያች በምታሳሳ ዘመን ቤቱ ከርመን ስንበስል ከመጥፋት ይሰውረን። አሜን በሉ። አሁን ብዙዎቻችሁ ስጋ ወደሙ የምትቀበሉ ብዬ ብጠይቅ ጥቂት እጅ ነው የሚወጣው። ሳትቀበሉ ቀርታችሁ አይደለም፣ አቋርጣችሁ ለአቅመ አዳም ለአቅመ ሔዋን ስትደርሱ ቆመ። ለምን ቆመ? ብዙ ሀተታ ሊመጣ ይችላል። ወገኖቼ ለአቅመ አዳም ለአቅመ ሔዋን መድረስ ከስጋ ወደሙ አይደለም። ዋናው ነገር ከመወስለት ነውር ከመስራት መቆጠብ ያስፈልጋል። እንዴ ባትቆርቡም እኮ በነውር ውስጥ መኖር በሽታም ያመጣል። ራስን መግደል እኮ ነው። ልብ በሉ። እንዲያ በጎ ትሰራ የነበረች እናት መልካም ያልሆኑ ባልንጀሮች አቅጣጫ አስቀየሯት። ለገዳማውያን ቀዳ ምታለብስ ቆርሳ ምታጎርሳ አትናስያ መንገዷን ስታ በሚደንቅ ሁኔታ አቤት! አንዳንዶች ቤተ ክርስቲያን ሲመጡ ገና ከገረገራው ገና ከውጪ ጫማ አውልቀው ተንቀጥቅጠው ይገቡ የነበሩ ሰዎች ቀሚሳቸው ሴቶች ቢሆኑ ግቢ ይጠርግ የነበሩ ሰዎች፣ ወንዶች ቢሆኑ ስነ ስርዓት ያለው አለባበስ አኗኗር የነበራቸው በአንዴ ተቀይረው ረጅሙ ቀሚስ ተጥሎ አጭር ሚኒ ቀሚስ፣ መልካሙ ፀጉር ቀርቶ የተንጨፈረረ ጫካ የመሰለ ማንነት ይዘው የሚኖሩ ቅጽበታዊ ለውጥ የሚያሳዩ ሰዎች አላያችሁ? እሷም ተለወጠች፣ ሴተኛ አዳሪ ሆነች። ባጭር ቃል እግዚአብሔር ከዚህ ይሰውረን ወገኖቼ። እንዴት ያስደነግጣል!
ከእግዚአብሔር ጋር የምትነጋገረው በበጎ ተግባር ጌጠኛ የነበረችው አትናስያ አቅጣጫ ቀየረች። አካሏን በዋጋ የምትቀይር ሆነች። ገንዘብ እስከተገኘ ድረስ መቅደስ የተባለ ሰውነቷን ለገንዘብ ትለውጠው ገባች።
ምናልባት ጊዜያዊ ገንዘብ ይገኝ ብላችሁ አካላችሁን ለዋጋ የለወጣችሁ ዛሬ እግዚአብሔር የንስሐ ቃል ይነግራችኋል። ገንዘቡ ተከምሮ ሕሊና ልብ ረፍት ከሌለው ምን ይረባል? በአማረ ቤት እያደሩ በአማረ ቅዠት የሚመላለሱ ከሆነ ምን ይጠቅማል?
መልካም አልጋ ላይ እየተኙ እንደ እሳት በሚለበልብ ጸጸት ውስጥ የምናልፍ ከሆነ ምን ይጠቅማል? እረፍትስ ለአባቶቻችን ሲናገር የኖረ እግዚአብሔር ብቻ ነው።
እባካችሁ በእሱ መጥታችሁ እረፉ፣ እሱ ያሳርፋል። አሁን ይሄን የምላችሁ ተስፋ እንድትቆርጡ አይደለም። ከጸጸት እሳት የሚያወጣ መልካም ቤት እያደራችሁ እንደ ሲኦል የጨፈገገ ውስጥ ካላችሁ ሊያጸዳ ኑ ላሳርፋችሁ ይላል ለአባቶቻችን የተናገረ እግዚአብሔር። ሰሙ ገዳማውያኑ። ያቺ ቀዳ የምታለብስ ቆርሳ የምታጎርሳችሁ እኮ መንገድ ሳተች፣ አካሏን በገንዘብ የምትለውጥ ሆነች የሚል ወሬ ሰሙ። እግዚአብሔር አባት አያሳጣን። አሜን በሉ። አባት አያሳጣን። እኔ አሁን አሁን አባቶቻችን እንዲህ ሲፈተኑ ስናይ ሰይጣን እረኛውን ምታ መንጋው ይበተን እንደተባለ
አባቶቻችንን ጥሎ እኛን ልጆቻችንን ሊበትን ተግቶ እየሰራ ነው።
እባካችሁ መብርሃንን ደጅ ጥነዋል። ሱባኤ የገባችሁ አልቅሱ።
የአባ ጊዮርጊስን ሰዓታት የምትቆሙ በእንባ ይሁን እባካችሁ። ይሄን 14 ቀን
አባት አያሳጣን። አባቶች ሰሙ በላሉት ዮሐንስ አፂር፣ አጭሩ ዮሐንስ ሂድና ከተማ አስተምረህ ወደ ንስሐ መልሳት ብለው ላኩት። ወደ ከተማ መጣ። መዝጊያዋን አንኳኳ። ራእይና ህልምን ልነግር ነው። በደንብ እየተከተላችሁ ይሆናል። መዝጊያዋን አንኳኳ። ደንገጡሯ አየች። እንግዳ ይፈልግሻል አለቻት ለአትናስያ። አካሏን በገንዘብ ከሚለውጡላት አንዱ መስሏት ተሰናርታ ሽቶ ረብርባ አልጋ አንጥፋ ግባ በሉት አለች። ወደ ቤቷ ገባ። አልጋው ጫፍ ላይ ተቀመጠ።
ገና ቁጭ እንዳለ እየዘመረ ነው ቤቷ የገባው። አንዳንዴ ችግር ያለባቸው ቦታዎች
አሁን አንዲት አካሏን በገንዘብ የምትሸጥ እህት ቤት አንድ መንፈሳዊ አባት ሲገባ ብታዩ ጎረቤቶች ምን ትላላችሁ? አበስኩ ገበሩ እዚች ቤት ነው ምንለው እኛ። አቤት ጌታ እኮ ኃጢአተኞችን ፍለጋ ወርደዋል። እሱ እሷ ቤት ገብቶ ይዘምራል በልቡ ምን እያለ? በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል።
በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እያለ በልቡ ይዘምራል። መዘመር ብቻ አይደለም፣ መንታ መንታ ያለቅሳል።
ግራ ገባት አትናስያ። ምነው አንተ ፈቃድህን ፈጽመህ ውጣ እንጂ ለምን ታለቅስብኛለህ አለችው። ሰውነትሽን አጋንንት መናኸሪያ አድርገው ከፀጉርሽ ቁጥር የበዙ አጋንንት እላይሽ ላይ ሲመላለሱ አይቼ አላት። እናንተ ለካ ተመለስ ያለው ዝናር አያስጨርስም። ለካ ተመለስ ያለው በአንድ ቃል ይረታል። ለጠቢብ
አንድ ቃል ይበቃዋል ነውና ይሄንን ቃል ሲነግራት ድፍት ብላ ዮሐንስ አፂር እግር ስር አባቴ ሆይ ምን አደርግ ዘንድ ትወዳለህ አለችው።
ነይ አብረን ወደ ገዳም እንሂድ አላት። የከፈተች በሯን ሳትዘጋ ተያይዘው ወጡ።
ጉዞ ተጀመረ። መንገድ ላይ መሸባቸው። እሷን በአንጻር አረፍ በይ ብሎ እሱ በአንጻር ሆኖ መጸለይ ያዘ። ጠዋት ጉዞ ሊቀጥሉ ነው። ጸሎት ላይ እያለ ራእይ አየ። ራእይ ከህልም ይለያል። በአእምሮ እያየ ነው። ከምድር እስከ ሰማይ መሰላል ተተክሎ አይነት ራእይ ነው? ሲደነቅ ቆየ። እግዚአብሔር ከጥንት ጀምሮ ለአባቶቻችን በነቢያት ተናግሮ ነበረ እንዳለ ራእይ ያየ እግዚአብሔር ተናገረው። ምን ትንግርት ነው ብሎ እየተገረመ ጠዋት ጉዞ ሊቀጥሉ አትናሲያ አረፍ ወዳለችበት ሄዶ ቢቀሰቅሳት ላትመለስ አሸልባለች። ነፍሷ ከስጋዋ ተለይቷል። አለቀሰ። በእግሯ ስር ተንበርክኮ እግዚአብሔር ሆይ ምን አይነት ጉዳይ ነው የፈጸምክብኝ? ንገረኝ የሆነውን ብሎ ያነባ ጀመር። እግዚአብሔር ተናገረው፣ ልጄ ዮሐንስ አትዘን። እርግጥ ነው አትናስያ ቀድሞ ጻድቅ የነበረች ኋላ የረከሰች፣ ቀድሞ በጎ የሰራች ኋላ በርካሽ ተግባር የተገኘች ናት። አንተ ልታስተምራት መጥተሃል። ሌሊት ያሳየው ራእይ የኔ ንግግር ነበረ። ያንተን ቃል ሰምታ አካልሽ የአጋንንት መናኸሪያ ሆኗል ስትላት ይሄ ቃል አሸንፏት የከፈተች በሯን ሳትዘጋ ካንተ ጋር ስትወጣ በዚያው ቅጽበት ኃጢአቷን ደምስሼ ከጻድቃን ወገን ደምሬያታለሁ አለው። እግዚአብሔር እንዴት ድንቅ ነው! እግዚአብሔር እንዴት ልዩ ነው! ባካችሁ ምስጋና ይገባዋል፣ ክብር ይገባዋል፣ እልልታ ይገባዋል፣ ውዳሴ ይገባዋል። አያችሁ፣ እግዚአብሔር የማይናገር አምላክ አይደለም። ኃጢአተኛ ብትሆኑ ቃሉን ለመስማት በሳምንት የቃለ ወንጌል ቀጠሮ በራችሁን ከፍታችሁ ስትመጡ እግዚአብሔር ቆጥሮላችኋል። አትጠራጠሩ። እግዚአብሔር መዝኖላችኋል። ስለዚህ ምን አለ ቅዱስ ጳውሎስ? እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና፣ ብዙ አይነት አለ፣ በደረቅ ትንቢት፣ በምሳሌ፣ ፊት ለፊት፣ በሕልም፣ በራእይ። አያችሁ፣ በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበረ አለና በመጨረሻው ዘመን አለ ደግሞ አሁን ደግሞ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ተናገረን አለ። ዛሬን ጠቅልለው እዚህ ጋር ምን ተማራችሁ? ዛሬ የቅዱስ ጳውሎስ መልእክት መሆኑን ዕብራውያን ከ81ዱ መጻሕፍት መካከል አንዱ መሆኑን፣ ከሐዲስ ኪዳን መልእክታት መካከል 19ኛ መሆኑን፣ የቅዱስ ጳውሎስ ስንተኛ መልእክት? 14ተኛ መልእክት መሆኑን፣ 13 ምዕራፍ እንዳለው በ303 ቁጥር እንደተዋቀረ፣ ጸሐፊው ቅዱስ ጳውሎስ መሆኑን፣ የተጻፈላቸው ሰዎች፣ የተጻፈበት ዓላማ፣ መጽሐፉን የምናጠናበትን አመክንዮ ተማርን። ከዛ ስንገባ እግዚአብሔር ከጥንት ጀምሮ ለአባቶቻችን በብዙ አይነት በብዙ ጎዳና በነቢያት ተናግሯል። አያችሁ፣ አሁን ምዕመናን አንድ እውነት ያዙ። ዛሬ የማይናገር ለምንጠይቀው መልስ የማይሰጥ አምላክ የለም። እግዚአብሔር ይናገራል። እግዚአብሔርን ለማነጋገር ሱባኤ የገባችሁ፣ ከእግዚአብሔር ጋር ለመወያየት ጾም የጀመርን የጀመራችሁ፣ እግዚአብሔር ሆይ ተናገረን የምትሉ፣ ባሪያ ይሰማልና ተናገር ብላችሁ ደጅ የምትጠኑ፣ ብዙ ነገር ተዘግቶባችሁ እግዚአብሔር አልተናገረኝም ብላችሁ ደጅ የምትጠኑ፣ በዚህ በጾም እመብርሃንን ዋስ ጠበቃ አማላጅ ሆናችሁ ደጅ ጥኑት እንጂ እግዚአብሔር የሚናገር አምላክ ነው። እርሱ ይናገረን። አሜን በሉ። እርሱ የልባችንን ጥያቄ ይመልስልን። እሱ እንቆቅልሻችንን ይፍታልን። እሱ የሚናገር አምላክ ነው። የአባቶቻችን አምላክ የእኛም አምላክ ነው። እስቲ የአበውን ዘመን አስቡ ወደኋላ። የአባቶቻችን ዘመን የበረከት ዘመን ነበር። የረድኤት ዘመን ነበር። የሰላም ዘመን ነበር። የመከባበር የመተዛዘን ዘመን ነበር። አንተ ትብስ አንቺ ትብሽ ተባብለው የሚኖሩበት የጸጋ ዘመን ነበር። በእኛ ዘመን ይሄ የጎደለ መስሎን፣ ይሄ የጠፋ መስሎን የተከዝን ቢሆን አንድ እውነት ግን ያዙ፣ የአባቶቻችን አምላክ የእኛም አምላክ ነው። እስኪ በሉ። ስለዚህ አትጠራጠሩ፣ እግዚአብሔር ይናገራል፣ ይመልሳል። የአባቶች አምላክ አምላካችን ነውና ጸንታችሁ ጠብቁት። አምላካችን እግዚአብሔር በሰማነው በአንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ይርዳ። ሰምቶ ከመጥፋት እግዚአብሔር ይሰውረን።
የሁላችንን ፍጻሜ እግዚአብሔር ያሳምርልን። ጾሙን ሱባኤውን የበረከት ያድርግልን። እመ ምሕረት ወላዲተ ቃል ድንግል ማርያም የአስራት ሀገሯ ኢትዮጵያን ትጠብቅልን። የሁላችን ፍጻሜ ይመር። እልል ብላችሁ እግዚአብሔርን አመስግኑ። መርሃ ግብራችን እንግዲህ በዚህ በጾሙም የሰርክ ጉባኤ ተጠናክሮ ይቀጥላል። እንደ እግዚአብሔር ፈቃድ ከቅዱስ ሚካኤል ዕለት ጀምረን ከ12 እስከ 16 ከሚካኤል ከደብረ ታቦር እሁድን ሰኞን ጨምረን ማክሰኞ ማጠቃለያ ሆኖ ሰፊ የትምህርተ ወንጌል ጉባኤ እያዘጋጀን ነው። ጠንክራችሁ እንድትከታተሉ አደራ እላለሁ። ሌሎች መልእክቶችን ሳምንት ወዳጅ ዘመድ ጋብዛችሁ በሳምንታዊ መርሃ ግብር በዕለተ ገብረ መንፈስ ቅዱስም ስለምትገኙ ዘወትርም የሰርኩ በዚህ በሱባኤ ጠንከር ያለ ስለሆነ እንድትማሩ አደራ እያልኩ።
ሰው በማጣት ተማርሬ ተስፋ ትቼ አቀርቅሬ።